ሰላም እንዴት ናችሁ? ደህና ናችሁ ወይ? አለሁኝ እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁ። ውድና የተከበራችሁ የሀገሬ ልጆች አማን ሁሉ ሰላም አለሁኝ እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። ብቅ ብያለሁ ዛሬ ማለት ነው። ዛሬ ብቅ ስል በኤፍሬም እና በፍቅረኛው ነው ማለት ነው። እንደተለመደው ማለት ነው። ኤፍሬም ደግሞ ባለፈው ከእናቱ ጋር አስተዋውቋት ነበረ ፍቅረኛውን። ዛሬ ደግሞ ከአባቱ ጋር አስተዋወቃት ማለት ነው። ይችን ቆንጅዬ ልጅ፣ ይችን የምታምር ልጅ፣ እሱም ሸበላ እሷም ሸበላ እና ቤተሰቦቹን እያስተዋወቀ ነው ማለት ነው። ባለፈው እናቱን አስተዋውቆ ነበረ። ዛሬ ደግሞ አባቱን አስተዋወቃት ማለት ነው። ቤት ድረስ እየሄደች 15 ቀን ቡታጅራ ተቀምጣ ወደ አዲስ አበባ ተመለሱ ማለት ነው። ዶሮ ሁሉ ሰርታ እቤት ባለሙያ መሆኗ ራሱ ተመስክሮላት ማለት ነው። በጣም ቆንጆ ልጅ ገጥሞታል ማለት ነው። ኤፍሬም በጣም ቆንጆ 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 ጸባይ ያላት፣ እንግዲህ ደግሞ መጨረሻቸውን ስናይ ነው ደግሞ ሲጋቡ እናያለን። ደግሞ እንግዲህ አስቀድመን እያመሰገን ያው እንግዲህ መጨረሻ ላይ ሲለያዩ ነው የምናየው። በነገራችን ላይ ለካ ለዩቱብ ነው መሰል የሚገናኙት፣ ለትዳር አይደለም መሰለኝ። እስካሁን ሲጋቡ አላየንም። ምክንያቱም ፍቅረኛ ወይ ተባብለው ሲጋቡ አላየንም እስካሁን ዩቱብ ላይ ተንዘላዝለው ተንዘላዝለው ማለት ነው። እና እንግዲህ መጨረሻቸው እናያለን። ዞሮ ዞሮ ለጊዜው አባቱንም አስተዋወቀ እናቱንም አስተዋወቀ ማለት ነው። ጀግናው ኤፍሬም እንግዲህ ላፍ ላፍ አርጓታል ማለት ነው። እችን ሁለባ ቆንጆ የጠይም ልጅ ማለት ነው። እና ደስ ይላል፣ የእውነት ደስ ይላል። እውነት ከሆነ ደስ ይላል ማለት ነው። ትክክለኛ ትዳር ከሆነ፣ እውነት ከሆነ ደስ ይላል። እውነትም ካልሆነ ደግሞ እነሱ ናቸው የሚጎዱበት፣ እኛ አያገባንም። እኛ ደስታ ለመመልከት ደስታ ላለን ማሳለፍ ብቻ ነው ከኛ የሚጠበቀው እንጂ ይሄ ነው ይሄ ነው ብለን አስተያየት ብንሰጥም ተላይ ተላይ ነው እንጂ ከአንጀታችን አይደለም ለማለት ፈልጋለሁ። ከላይ ከላይ ብቻ ነው እንጂ ከአንጀታችን አይደለም ማለት ነው። ምክንያቱም አያገባንም። እነሱ አይዳቸውን ራሳቸው ናቸው የሚጠቀሙበት። ተፋቱ፣ ተጋቡ፣ ተጣሉ፣ ተለያዩ፣ ታረቁ፣ ተራራቁ፣ ተቃረቡ የሚለው ሳይሆን ለኛ እኛም ያው አንዳንድ ጊዜ ርዕስ አድርገን መግቢያ ስለምንፈልግ ነው እንጂ ስለ ሰው ሕይወት አያገባንም። ያው መጀመሪያ ሲገናኙ የራሳቸው idea ፈጥረው እቅድ አውጥተው በዚህ እንስራ በዚህ እንስራ ተባብለው፣ ምክንያቱም ፍቅረኛ ይዤ መጣሁ ካላሉ ተመልካች ስለሌለ፣ ሰው ውሸት ስለሆነ የሚወደው ማጨብጨብ ስለሆነ ችግርን ማየት አይፈልግም። ሰው ውሸትን እንጂ እውነት ማየት ስለማይፈልግ ለዛ ነው እንግዲህ ፍቅረኛ ያልሆኑትም ፍቅረኛ ሆን እያሉ እየመጡ በኋላ ተጣላን እያሉ የሚለያዩት ማለት ነው። አንድ ቤት ሳይኖሩ አንድ ቤት ኖርን እያሉ አሁን ምሳሌ እያያችሁ ነው አይደለ? እና አብርሽ እና ሩታ ያልተፋቀሩትም ተፋቀርን ብለው አንድ ቤት ኖርን እያሉ ምናምን የኪራይ ልብስ እየለበሱ እየተከራዩ መልሰው እየመለሱ ማለት ነው። ትዳር ትዳር ሲያጫውታቸው አሁን ሰርጉ ሲደርስ ማለት ነው። ሰርጉ ደረሰ ምናምን ሲባል ለሰርጉ ደግሞ እንዳይጠየቁ፣ ለምን አልተጋባችሁም እንዳይባሉ system ፈጥረው ደግሞ አሁን እንግዲህ የተለያየ ሊሉ ነው ማለት ነው። እንግዲህ አያችሁ እንደዚህ ነው idea ቸው ነው። የእነሱ ገና ህይወትም አልጀመሩ ሁላቸውም ዝም ብለው ብቻ። እኔ የምለው አንድ ጥያቄ አለኝ። ፍቅረኛ ያልሆነ ሰው፣ ባለትዳር ያልሆነ ሰው አንድ ቤት እንዴት ይኖራል? አንድ ባህር ውስጥ እየገቡ ለምንስ ይዋኛሉ? ለምንስ ይተቃቀፋሉ? ይሄ ጥያቄ ሆኖብኛል ለራሴ ማለት ነው። በአደባባይ እንደዚህ ሴቲቱም ሆነች ወንዱም ሆነ ተንዘላዝለው ተንዘላዝለው እንደገና ሌላ ህይወት ሲጀምሩ ነገሩ ዲራማ ነው ነው የሚሉት፣ ለዩቱብ ብለን ነው ነው የሚሉት፣ ሌላ ምንም አይሉ። ለማንኛውም ኤፍሬምዬ ከእናቱም ከአባቱም ጋር እንግዲህ ፍቅረኛውን አስታውቀዋል። መጨረሻ ይመርለት። በተረፈ ቻው። ሀገሬን ሕዝቤን እኔን ሰላም ያርግልን፣ ልጆችንም እኔንም እግዚአብሔር አምላክ በቸርነቱ ይጎብኘን። ስላረገልን ሁሉ እናመሰግናለን ፈጣሪያችንን። መልካም ዋላችሁ ብያለሁ። እኔ በበኩሌ ለእናንተም መልካም እመኛለሁ፣ ለእኔም መልካም ተመኙ። ያለንበት ሰላም ስንሆን ነው ጥሩ። ሰላም ነው ዋናው ነገር።
ለሰው ልጅ ማለት ነው።